የለችም።
ታዲያ ለምን አልነገራችሁም? አሁን እኮ ህብስት ናት የምትነግረኝ።
ከጋዜጠኛ ብትጠነቀቅ ይሻላል።
እንዴ ማሚ፣ ጋዜጠኛ ግባሽ?
ልዬ
ጠበቃ ነኝ።
የእህትህን ሙሉ ስም ትነግረን?
ለምን? እንዴት አንዲት ጋዜጠኛ ያውም በግል ችግሯ የተነሳ ብቻ በመታሰሯ የጀመረውን ጉዳይ ያቆመዋል ብለሽ ታስቢያለሽ?
አይመስለኝም።
የህሊና ጌታቸው ጠበቃ ነኝ።
የጥብቅና ፈቃድ አለዎት?
ዋሽ አላልኩሽም። ማረጋገጫ የሌለው እውነትሽን አትንገሪያቸው፣ አላቅም በያቸው ነው የምልሽ።
አውቃለሁ።
ይቅርታ ላረግላት ወስኛለሁ።
እንዲህ አልመሰለኝም ነበር።
ማለት ታስራለች ስልሽ ቀለበት መስሎሽ ነበር?
እኔ አስረዳዋለሁ። ምንም ዋጋ የለውም። ዘውዱ በእኔ ላይ ምንም አይነት እምነት የለውም።
እስቲ አንቺ ደውይለት፣ ያንቺን ካነሳ።
እደውልለታለሁ እቴጌ። እርሷ ይጨነቁ፣ እኔ እደውልለታለሁ። ህሊና ይሄን ነገር እንዳደረገችው አምነሃል?
አላመንኩበትም።
ጠርጥረሃል።
መኪናዋን እኮ ሰርቀው ወስደው እኮ አላስቀመጡትም። ብትንትን አድርገው እኮ ቸብችበውታል።
አሁን ያሉት እስር ቤት ነው።
ደህና አደርክ ዘውዱ? ነጋ እንዴ? ስንት ሰዓት ሆነ?
የት ነው ያለነው?
ምንም አታስታውስም?
ቆይ እንዴት ነው ወደዚህ የመጣ ነው? ምንድን ነው የተፈጠረው?
የምርህን ነው? ምንም አታስታውስም? ዘውዱ?
እሺ ወይዘሮ ዝናሽ፣ መኪናዋ የተሰረቀችለት ምሽት ቤት አልነበሩ?
አይ አሞኝ ሐኪም ቤት ነበር፣ ተኝቼ ነበር።
ህሊና ሴት ነበረች?
እሷም አብራኝ ሐኪም ቤት ነበረች።
ታዲያ እርሶ ቤት ካልነበሩ ህሊናም ከእርሶ ጋር ሐኪም ቤት መሆኗን ካረጋገጡልን መኪናውን ህሊና ነች ያሰረቀችው የሚለው ጥርጣሬ ከየት መጣ?
ወይ ጉድ! እዚህ አጠገቧ ድፍት ብል ግድ የሌላት ሴትዮ አድርጋ የማታውቀውን የዛለት ካላደርኩ ብላ አደረች። መኪናዋም ተሰረቀ ተባለ። ይገርማል። አንዳንድ ሰው ሁል ጊዜ ሰውን እንደ መሀይም ይቆጥራል።
እንዴት? ስለዚህ መኪናውን ያሰረቀችው ህሊና ነች ብለው ይገምታሉ?
በበኩሌ እኔ ከሷ ሌላ ጠላት የለኝም። እንዴ ደሞም እኮ እኔ ተሰረቅኩ ብዬ እናንተ ጋር መጥቼ አላመለከትኩም። የንጹህ ገንዘብ አምላክ ነው። ተባባሪዎቿን እጃችሁ ላይ ጣለልኝ።
ጨርሻለሁ። ጤና ይስጥልን።
ሚኪ ደህና አደርክ?
ደህና።
እንዴት ነው ነገሩ? አንተና ወንድምህ እኮ ቤቱን ሆቴል አደረጋችሁት። በሌሊት ትወጣላችሁ፣ ሹልክ ብላችሁ ወደ መኝታ ቤታችሁ እየገባችሁ የቤተሰብን ግንኙነት ረሳችሁት እኮ። ለመሆኑ ቤቲ ደወለችልህ?
ሁሉንም ነገር በደንብ በዝርዝር ስለተረዳችው ይቅርታ አድርጋልሃለች።
አናግራት ነበር እንዴ?
ትናንት ላናግራት ቀጥሬያት ነበረ። ነገር ግን አንተ የላከው ጓደኛ ሁሉንም ነገር በዝርዝር ነግሮ ይቅርታ እንድታደርግልህ አሳምኖ ከጨረሰ በኋላ ነው የተገናኘነው።
ጓደኛ
እንዲያስታርቅ ሽምግልና የላከው ጓደኛ አልነበረም?
እሱማ ነበረ።
ታዲያ እሱን ነዋ ማመስገን ያለብህ። በዚህ ዘመን እንዲህ አይነት አስታራቂ ጓደኛ አይገኝም።
እርግጠኛ ነህ?
በጣም እርግጠኛ ነኝ። ይልቅ ደውልላት።
በጣም በጣም አመሰግናለሁ።
ምንም አይደለም። አባታችሁ ነኝ። የእናንተ የልጆቼ ደስታ ከማየት የበለጠ ምንም ደስታ የሚሰጠኝ ነገር የለም።
አብሬ መሄድ ፈልጌ ነበር። ትሸኘኛለህ?
ምን ሆነች አንተ መኪና?
ትንሽ ስለተበላሸች።
ኧረ
የኔን መኪና ይዘህ ሂድ።
ግድ የለም እኔ እሸኘዋለሁ።
ሳጅን፣ መኪናዋ ጠፋችብኝ ብዬ ያመለከትኩት እኔ ነኝ አይደለም?
አዎ አንተ ነህ።
በቃ ትቼዋለሁ። ክሱን አንስቻለሁ።
በምክንያት ይህን ውሳኔ ልትወስን የቻልከው?
በቃ ህልዬ እንድትሰቃይብኝ አልፈልግም። መኪናውም ይጥፋ።
አንተ ብትሆን እኛ አንተውም።
ለምን? ቆይ መኪናዋ የኔ አይደለች? መኪናዋ ጠፋችብኝ ብዬ ያመለከትኩት እኔ አይደለሁ?
መኪና አንተ ብትሆንም ጉዳዩ ግን የህግ ጉዳይ ሆኗል። ለምን እንደዚህ ማድረግ እንደፈለግ ግን ማወቅ እፈልጋለሁ።
ሳጅን፣ ባለቤቴ በአንዲት ቆርቆሮ ምክንያት እንድትሰቃይብኝ አልፈልግም።
ቆርቆሮ መሆን ሌላ የተፈጸመን ወንጀል ለህግ አቅርቦ ማስቀጣት የሙያ ግዴታችን። አቶ ዘውዱ፣ ክሱን አነሳለሁ በማለት በህሊና ላይ የተመሰረተው ክስ ተድበስብሶ አሊያም ተሸፋፍኖ እንዲቀር አስበህ ከሆነ ተሳስተሃል። እንደውም ለጥርጣሬያችን ሌላ ፍንጭ እየሰጠ
በነገራችን ላይ ሚኪ፣ አባባ ቅድም ምንድን ነው የሚልህ?
አይ ዝም ብሎ የግል ጉዳይ ነው። ስለ ቤቲ ሊያዋራኝ ፈልጎ ነው።
ስለ እሷ ምንም አላለህም እንዴ?
ስለማን?
ስለዛች ነው።
ስለ ፋናዬ? ምንም አላለኝ።
አየስ፣ እኔ ስላስወጧት በእኔ ተናዶ ነው እንጂ በፍጹም እሷን ፈልጓት አይደለም። እሷም ሰራተኝነቱን አምናበት ከቤት ውስጥ ወጥታ አታውቅም። ግን ይኸውልህ ሚኪ፣ የግድ እቺ ልጅ ከዚህ ቤት መውጣት መቻል አለባት። ምን ሆነሃል?
ዮናስ ለምን አትተወውም? ለምን ነው የምትበጠብጠው? ሌላ ስራ የለህም እንዴ?
የተበጠበጠውን ላጥራ ማለት ነው ስህተቱ። በዚህች ልጅ ምክንያት ቤቱ መበጥበጥ አለበት እንዴ ሚኪ? እስቲ አስበው፣ አንድ ላይ አብረን እናወራለን፣ እሺ፣ አብረንስ ገበታ እንበላለን። ተፈራርተን ተኮራርፈን አይደል ያለነው? ይሄን ማጥራቴ ነው ስህተቱ።
እሺ አሁን ምን ይሆን ነው የምትለው?
እቺ ልጅ የሆነ ነገር ካልተደረገ በስተቀር እዚህ ቤት ውስጥ ምንም አይነት ምቾት እየተሰማኝ አይደለም ያለሁት። ቤት ውስጥ አናመሽም አይደል? ቶሎ አንገባ። ይኸውልህ ቀስ እያልን ቤቱን እየጠላ ነው እንሄዳለን፣ ከቤት ውስጥ እንወጣለን። ከዛ ትጠቀልለዋለች አይደል?
ይኸውልህ ሲጀመር ዘላለም እዚህ ቤት አትኖርም አይደል? የሆነ ቀን መውጣት ይቀራል።
እሱን አላጣሁት፣ ግን በዚህ አይነት መልኩ እንድንወጣ አልፈልግም። እቺ ልጅ ከዚህ ቤት የግድ መውጣት አለባት። በሆነ ሰበብ የግድ መውጣት አለባት።
ህሊና፣ አሁን በጊዜ ቀጠሮ ፍርድ ቤት ትቀርቢያለሽ። ከዛ በፊት ግን አንዳንድ ማወቅ የምፈልጋቸው ነገሮች አሉ። በግልጽ ጠይቅሻለሁ፣ በግልጽ መልሽልኝ።
አሁን ስመጣ ባለቤትሽን አግኝቼው ነበር። መርማሪዎቹን እንዳገኛቸው እና ክሱን እንዳነሳ አንቺን በጉዳዩ እንድትጠየቂበት እንደማይፈልግ እንደጠየቃቸው ነገረኝ። ምንድን ነው መርማሪዎቹ በእርግጠኝነት ካነጋገሩ የሚረዱት አላደረገችውም ሳይሆን ብታደርገውም ትቼዋለሁ የሚለውን ነው። ይሄን ከተጠራጠሩ ደግሞ ተጨማሪ የምርመራ ጊዜ ሊጠይቁ ይችላሉ። ለማንኛውም እኔ አሁን ማወቅ የምፈልገው ባለቤትሽ እንደዛ እንዲናገር ያደረገው ምናልባት አንቺ ያልነገርሽ ነገር ሊኖር ይችል ይሆን?
አዎ አለ። ይጠረጥረኛል፣ ጠርጥሮኛል። ለምን እንደሆነ እንዴት እንደዚህ እንዳሰበ በጭራሽ አላውቅም። በቃ ሌላ ምንም የማታውቀው ነገር የለም። ያልነገርኩህ ይሄን ብቻ ነው።
ተረጋጊ ህሊና። ከዚህ በኋላ በተቻለ መጠን እኔን ሳታማክሩ መርማሪዎችን ባታገኙ ይመረጣል። አሁን መሄድ አለብኝ። በነገርሽ ላይ ባለቤቴና ልጆቼን እንዳገኝ ስለረዳሽ በጣም አመሰግናለሁ።
እኔ ነኝ የማመሰግነው ምክሬን ስለሰማ። ሀረግ ደህና ናት?
ደህና ናት።
ሰላም በልልኝ።
የተከበረው ፍርድ ቤት ደንበኛዬ ህሊና ጌታቸው ቃሏን ሰጥታለች። ተጨማሪ ምርመራም የሚያስፈልግ ቢሆን የስራም ሆነ የመኖሪያ ቤት አድራሻ ስላላት በተፈለገው ጊዜ ልትቀርብ እንደምትችል ከግምት ውስጥ በማስገባት የዋስ መብቷ እንዲከበርላት በትህትና ጠይቃለሁ።
መርማሪ አስተያየት ያቅርቡ።
አመሰግናለሁ። የተከበሩ ፍርድ ቤት፣ ጉዳዩ የቤት ዘመድ ጉዳይ እንደመሆኑ ተጠርጣሪዋ በዋስ ብትለቀቅ በቤተሰብ አባል ላይ ተጽዕኖ በመፍጠር መረጃ በማሰባሰቡ ሂደት ላይ ችግር ፈጥሮብናል። ስለሆነም የተከበረው ፍርድ ቤት ኤግዚቢት እስኪሰበሰብና መረጃዎች እስኪሟሉ ምርመራችንን እስክናጠናቅቅ የጠየቅነው የጊዜ ቀጠሮ እንዲፈቀድልና ተጠርጣሪዋ በማረፊያ ቤት እንድትቆይ ክቡር ፍርድ ቤቱን ጠይቃለሁ።
ፖሊስ በጠየቀው የምርመራ ጊዜ መሰረት ምርመራውን እንዲያከናውኑ ለ7 ቀን ተፈቅዷል። ትዕዛዝ፦ ፖሊስ በተሰጠ የጊዜ ቀጠሮ ውስጥ ምርመራውን አጠናቆ ያቅርብ። ተጠርጣሪዋ በማረፊያ ቤት እንዲቆዩ ታዟል።
ህሊና፣ ምን ጉድ ነው? ሊያጠቃኝ የሚፈልግ አንድ ሰው አለ። በደንብ ተዘጋጅቶ እኔን ለማጥቃት የተነሳማ ሰው አለ። መጀመሪያ መኪናዬን አሰረቀ። ከዛ በእኔ አሳበበ። መኪናዋን የሚያሰርቁት እኔን ለማጥመድ አስበው ነበር። እኔ ጥያቄ የሆነብኝ ለምን የሚለው ነው። ለምን?
ህሊና፣ ምናልባት የተጋጨሽው ሊያጠቃኝ ይችላል ብለሽ የምትጠረጥሪው ሰው አለሽ?
እኔ በዚህ ደረጃ የምጠረጥረው ሰው የለኝም። አዛናለች ብለው ምስክርነት የሰጡት ሰዎች ኤፍሬም ሞላና መላኩ ተገኝ ይባላሉ። እኔ በህይወቴ አይቻቸውም አላውቃቸው ሰዎች።
የእነዚህን ሰዎች ትክክለኛ ማንነት ከደረስንበት ከጀርባቸው ያለው ሰው ጋር መድረስ እንችላለን።
አይ፣ መርማሪው ለምስክሮቹ ጥበቃ ከማድረግ አንጻር ለኛ በቂ information ለመስጠት ፈቃደኛ አይሆንም።
እና ህሊና ምንም በማታውቀው ጉዳይ 7 ቀን ልትታሰር ነው?
እንግዲህ ምርመራው እንዲፈጥንና ያን ያህል ጊዜ በማረሚያ ቤት እንዳትቆይ የአቅሜን ያህል ለማድረግ ሞክራለሁ።
እንሂድ። ኤልያስ የሆነ ነገር አለ። ቀጥይ።
ጤና ይስጥልን ሳጅን አበራ።
ጤና ይስጥልን። ስሜን ታውቀዋለህ እንዴ?
ማለት ፕሮግራሙ ላይ ዘንግቼው።
ቶ ብዙ ማስተባበል አያስፈልግም። በሬዲዮ ሲሆን ስሜን ትረሳዋለህ። ከኔ አንድ ነገር ስትፈልግ ደግሞ ስሜን ታስታውሰዋለህ። እሺ ምን ፈለግ?
በህሊና ጉዳይ።
የህሊና ጉዳይ ከ7 ቀን በኋላ።
ከ7 ቀን በኋላ ምንም ባላደረገችበት ጉዳይ።
ማን ያደረገው?
እኔ ምን አውቃለሁ?
እሷን ያደረገችው አንተ በምን አወክ?
ህሊና እኮ ናት።
ህሊና እኮ ናት። ብትሆንስ ባሏም እንዳንተ አፉን ሞልቶ አይከራከር።
ሳጅን አበራ፣ ይሄን ጉዳይ ህሊና እንዳላደረገችው አንተ ራስህ ምስክር ትሆናለህ። ከፈለክ ያደረገውን ሰው ፊትህ ላመጣልህ እችላለሁ።
ጥሩ፣ ይሄማ ስራችን ቀለለ ማለት ነው። ንገረና።
ማለት የመስካሪዎቹ ማንነትና አድራሻ ካወቁ።
አሃ፣ የመስካሪዎቹ ማንነት። ቀልደኛ።
ሰላም ነው?
ደህና ነህ?
እንደምን አለን አለን አሁን እኮ ቢሮ ገብቼ አጥቼ እኮ እየወጣሁ ነው።
እንዴት ነህ? አለን አለን። እንዴት ነው? አልነበርኩም። እኔ ገና ከ field መመለሴ ነው። ለዛ ነው። እንዴት ነህ አንተ?
አለን አለን።
ህሊና ደህና ነች?
ህሊና ቤትህ ነው ያለችው።
አልገባኝም።
ታስራለች።
ለምን?
እሷን ነው።
ክፈቺውና እንነጋገር።
ምንድን ነው የምታናግረው?
ምንም አናግርሽ ይመስልሻል?
እዛውን እናንገር።
እንደ ህፃን ልጅ ድብብቆሽ እየተጫወትን ነው የምንነጋገረው። ይልቅ ክፈቺና እናውራ። ፋናይ ፋናይ፣ እንግዲህ እዛው ታድሪ እንደሆነ አይሻለሁ። Hello፣
አንተ ልጅ ስራ የለህም እንዴ?
እ
ማለት ምንድን ነው የምትሰራው? እችን ልጅ ምን አድርጊ ነው የምትላት? እሺ
ላናግራት ፈልጌ ነው።
እኮ ምንድን ነው የምታነጋግራት?
የእኔና የእሷ ጉዳይ እኮ ነው አባባ። እንደ ተማረና እንደ ሰለጠነ ሰው ቁጭ ብለን እንወያይ እያልኳት ነው።
ማን ነው የተማረው? አንተ?
ስለተማርኩና ስለሰለጠንኩማ ነው። አሰሪ ከሰራተኛው ጋር ግንኙነት ሲመሰርት ለዛውም በድብቅ ጤነኛ ነው ወይ ብዬ የምጠይቀው።
መጠየቅ የምትፈልገው ነገር ካለ እኔን ብቻ ጠይቀኝ።
ይኸውልህ ምርመራውን ሳጅን አበራ የያዘው ከሆነ
ይኸውልህ ሳሚ፣ ህሊና ይህንን ተልካሻ ነገር በጭራሽ አታደርግም። በስራችን ምክንያት ከብዙ ሰዎች ጋር እንጋጫለን። አሁን እንኳን በቅርቡ የህፃናቱን ጉዳይ ስናስተላልፍ እንዳየኸው በርካታ ማስፈራሪያና ዛቻዎች ደርሰውብናል። አሁንም በእኛ ፕሮግራም ሳቢያ የተጎዳ ጥቅሙ የተነካበት ሰው ይህንን ነገር ሊያደርግ ይችላል። ይህንን ደግሞ ልናውቅ የምንችለው የምስክሮቹ ማንነት ስናውቅ ነው።
ከአባባ ጋር ምንድን ነው የምትሰሪው? ብር ፍለጋ ነው? እኔ ልስጥሽና ከዚህ ቤት ውልቅ ብለሽ ውጪ። አባባ በዚህ እድሜው ስሙ እንዲጠፋብን አልፈልግም። ልስጥሽና 10,000 ብር ልስጥሽና ውልቅ ብለሽ ውጪ።
እንደ ተማረ ሰው እንነጋገር ብለህ እንደ ሌባ ትደራደረኛለህ?
ለሳምሶን ሁሉንም ነገር ነግሬዋለሁ። ምርመራው በአጭር ቀን ውስጥ እንደሚጠናቀቅ ተስፋ አደርጋለሁ። እኔም የሰዎቹ ማንነት ለማጣራት የራሴን ጥረት አደርጋለሁ።
እኔማ ይሄ ቅዠት ዛሬ ያልቃል፣ ሁሉም ነገር ይፈታል ብዬ ተስፋ አድርጌ
ነው።
ቅመስ።
ምሳ ነው ቅምሻ?
ከህሊና መታሰር የተመቸኝ ይሄ ቅምሻ ነው።
ቤትዬ ዝም ብለሽ እኮ ነው የደከምሽ። ምግብ ነበረኝ። ዳኜ ቅድም መጥቶ ነበር። ቁርስ ይዞልኝ መጣ።
አዎ ነገረኝ።
የዛ መስሪያ ቤት ፕሮግራም ተጓተተ አይደለም?
ውይ የቀረውን
ነገ ከዳኜ ጋር ስብሰባ አለን። ፕሮግራሙን ለጊዜው ወደ ጎን ትተን በተጠባባቂ የያዝነው እቅድ ላይ ምክንያቱም በበቂ ሁኔታ መረጃዎች አልተሰበሰቡም፣ መሰራት የነበረባቸው ስራዎች አልተሰሩም።
ለምን? ቤቲ፣ ይህንን ፕሮግራም ስንጀምር ሁለት አማራጭ ይዘን ነው። አንደኛው ከመስሪያ ቤቱ ሰዎች መረጃ መሰብሰብ
ፈቃደኛ ሆኖ አላገኛቸው
እኮ፣ ሁለተኛውን አማራጭ ይዘን መስራት እንችላለን።
ኃላፊዎቹን ለማነጋገር ደውዬ ቀጠሮ አስይዤ ነበር።
ግን አላናገርክም፣ አልተሰራም።
እሱ እንኳን ያው በእኔ ችግር ምክንያት ተዘናግቷል።
እኔም ይሄ ስለገባኝ እነ ሰብለ ባቀረቡት እቅድ ላይ የተሰራ ስራ ስላለ እሱን
ቤቲ፣ ይህን ፕሮግራም ጀምረነዋል። በምንም አይነት መተው የለብንም። እኔ እኮ ደግሞ ቆንጆ script ጽፌ ነበር፣ ቦርሳዬ ውስጥ ነው ያለው። ለዘውዱ ደውይለትና ያቀብልሻል። እሱም ከሌለ ለታጉ ይደውልላትና የታጉን ስልክ ነው ይሰጥሻል።
ኃላፊዎቹ ጋር ደውለን ማግኘት ስላልቻለን በአካል በመሄድ
በአካል ብትሄድም እኮ በበቂ ሁኔታ ማስረጃ የሚሰጥ ሰው አታገኝም።
ስሞታው እንደደረሰን መረጃዎቹን ለማግኘት ጥረት ማድረጋችንን፣ ባገኘናቸው መረጃዎች ላይ የሚመለከተው አካል ምላሽ አለማግኘታችንን ጠቅሰን ፕሮግራሙን ብንሰራ
ያኔ እናቱ አስፋውም ከፍርሃትና ከተስፋ መቁረጥ ወጥተው መረጃ ለመስጠት ይደፋፈራሉ። እነሱን እኮ የያዛቸው ብንናገር ይብሳል እንጂ ምንም መፍትሄ አናመጣም ብለው ማሰባቸው ነው። አለቆቹ ምንም አያመጡም ብለዋል። ስለዚህ እኛም ይሄን ፕሮግራም ካልሰራን እውነትም ምንም እንደማይመጣ ማረጋገጫ ሰጠናቸው ማለት ነው።
ጊዜ የለንም። ምክንያቱም በዚህ ሳምንት ተጠናቆ መቅረብ የነበረበት ነው ለዳኝ በዚህ ሳምንት።
ዛሬውኑ በአካል ለ interview መሄድ ይችላሉ።
ፈቃደኛ የሚሆን ሰው አታገኝም።
እሺ፣ ለማንኛውም script ኡን ተቀበይና እዩ።
በቃሽ።
ቆንጆ አድርጌ ነው የሰራሁት እና ቅያሪ ልብስ አምጪልኝ።
ማስገደድሽ ነው።
እውነቴን ነው፣ መለብሰው የለኝም።
በቃሽ።
እሺ፣ እና እንትን የታጉን ስልክ ያዥ።
ለምን?
ሳምሶን፣ የምስክሮች ማንነት በተከሳሽ ወገን ስለማይነገር።
እኔም እኮ የፖሊስ አባል ነኝ።
የፖሊስ አባል ስለሆንክ ነው ስለ ምስክሮች ማንነት የምጠይቀኝ ወይስ?
Case ኡን የሰማሁት ከነሱ ነው። ውስጤን ስለከነከነኝ ከምርመራ ቡድኑ ጋር ሆኜ ድጋፍ ላድርግ ነው ያልኩት።
ስለ ቀና ትብብር በጣም እናመሰግናለን። ምንም አይነት ድጋፍ አያስፈልግም።
የት ነሽ?
መንገድ ላይ ወደ ቤት እየሄድኩ። ምነው ምን ተፈጠረ?
ህሊና የምትባል ሴት እስካለች ድረስ ምን ተፈጠረ አይባልም።
ተለቀቀች እንዴ?
እሱን እንኳን አታውቂም።
እንግዲህ እስከ ዛሬ ጠዋት ድረስ እንዳልተለቀቀች አውቃለሁ።
ከዚህ በኋላ እንደታሰረች ነው። ገና ለሚቀጥሉት 7 ቀናትም እንደታሰረች ትቆያለች። ግድ የለሽነቱን ትተሽ ነገሮችን ተከታተይ። ቢሮ የህሊና ባልደረባ እንደሆነ የተረዳው ሰው ኤልያስ በኃይሉ የሚባል ጋዜጠኛ መጥቶ ነበር።
ምን ፈልጎ?
ትዳር ፈልጎ። ምን ፈልጎ ይመጣል እንዴ? ስራ አስኪያጁን ላነጋግር ብሎ ነው።
እና አነጋግረው?
ለጊዜው ማንንም እንዳያገኝና እንዳያነጋግር አድርጌዋለሁ። ህሊና አሁንም ጉዳዩን አልተወችም። የታሰበው ጸብም አልተሳካም። ምንድን ነው የዘውዱና የሷ ነገር አልተቆረጠም?
እንግዲህ ዘውዱ ህሊና ባደረገችው ነገር በጣም አዝኗል። የቆረጠ ይመስለኛል።
እኔ ደግሞ አልመሰለኝም።
እንዴት?
ይሄን ማረጋገጥ ያለብሽ አንቺ ነሽ።
Hello፣
ኤልያስ በኃይሉ ስለሚባለው ጋዜጠኛ የምታውቀው ነገር አለ?
ምንድን ነው?
የህሊና ጌታቸው የስራ ባልደረባ ነው።
ለጊዜው አላውቀውም።
ከአሁኑ ሰዓት ጀምሮ ግን ማወቅ አለብህ። ስለሱ ማንኛውንም information አጣራለሁ።
አሁኑ ነው፣ አስቸኳይ ነው።
እቃ ፈልጌ ነበር።
ምንድን ነው?
የህሊና ልብስ።
የምን ልብስ?
ቅድም የህሊና ጓደኛ ደውላ የጋሼ ዘውዱ ስልክ እምቢ አለኝ ስትለኝ ቴቴም ስልኩን ዘግቶ ጠፋ ሲሉ ነበር አልኳት። እና ህሊና ቅያሪ ልብስና ቦርሳ ስለፈለገች አንዴ መጥቼ ልውሰድ ወይ?
ማናት እሷ?
ቤቲ።
ቤቴ?
አዎ ሄደች ቆማለች።
ይቅርታ ልጠይቅህ ነው የመጣሁት።
ለምኑ?
ያው ባለፈው
ለሰጠኝ ቦክስ።
እሱም አለበት። ቤቲን አታገኛት ካልኩ በኋላ አግኝተሃት ነበር አይደል?
Yeah ሚኪ፣ ቤቲን አታገኛት ካልከኝ በኋላ አግኝቻት ነበር። ይቅርታ።
በጣም አመሰግናለሁ። ማድረግ የነበረብህን ነገር ነው ያደረግከው።
አልተቀየምከኝም ማለት ነው?
ለምን እቀየምሃለሁ?
ቤቲ በጣም አሪፍ ልጅ ነች።
አዎ አሪፍ ልጅ ናት፣ ግን ደረቅ ናት። በተለይ ከተናደደች ምንም ነገር መስማት አትፈልግም። አንተ ግን ይህን ሁሉ ታግሰ፣ በዛ ላይ እኔ እንደዛ እየተናገርኩ ቦክስ ሁሉ ሰንዝሬብህ ይህን ሁሉ ታግሰ እውነቱን ነግረህ ስላስታረክን በጣም ነው የማመሰግነው። በጣም ቢኒ፣ you are a true friend። በጣም በጣም አመሰግናለሁ። በጣም thank you.
አይ ቤቲ።
አይ ዘውዱ፣ እንዳለ አላወቅኩም ነበር።
ለምን በር ላይ ትቆሚያለሽ? አትገቢም ወደ ውስጥ?
አይ ታክሲ አቁሜያለሁ። ህሊና ቅያሬ ልብስ ፈልጋ ቀኑን ሙሉ ስደውልልህ ስልክ ዝግ ነበር። የህሊና እህትም ደውላልኝ ነበር። የሁለታችሁም ስልክ ዝግ ሆኖባት በጣም ተጨንቃለች። ህሊና ስራ በዝቶባትና ብያታለሁ። ምናልባት አንተ ጋር ከደወለች እንዳትነግራት።
እንዴ እንዴት እነግራታለሁ? ማለት ምን ብዬ እነግራታለሁ? ምን ማድረግ እንዳለብኝ ሁሉ አላውቅም።
Hello. Hi ዘውዱ።
Hi።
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 እንተዋወቃለን?
አዎ የህሊና ጓደኛ ነኝ። ህሊናና ዘውዱ አንደኛ ዓመታቸውን ሲያከብሩ እዚህ ቤት ተገናኝተን ነበር።
Okay አስታወስኩ። አንተ ጠዋት ተነስተህ ስትወጣ ምን ረሳው እንኳን ብለህ አትመለስም። ስገላበጥ አንሶላው ሲቆረቁረኝ ምንድን ነው ብዬ ያለው ሰዓት ነው።
ቤቲ።
ቅያሬ ልብስ ነው ያልኩት።
አይ ቴቴ ህሊና እንዳትመለስ ልብሱን በሙሉ ስጫት።
ታጉ፣ ይኸውልሽ ቤቲ፣ ቤቲ ላላ አልገባሽም።
በደንብ ገባኝ።